ገባ በሉ እስኪ፣ ቶሎ ቶሎ በሉ፣ ቶሎ በሉ። አይ ፈይሳ ሮቢ ልጅ። ያ ሰላሌ እንደዚህ ይላል። አንድ እንደዚህ አይነት ነገር ሲሰማ አዲጋ ዱያ ዲጋ ዱያ ዲጋ ቃጭኔ አዱያ ዲጋ ቃጭኔ አዲጋ ዱያ ዲጋ ዱያ ዲጋ ቃጭኔ ጋዱያ ዲጋ ቃጭኔ wal fuudhannee gannaa qotiyyoo mindaa fuunee galchine, qotiyyoo mindaa fuunee galchine, wal fuudhannee bannaa qotiyyoo mindaa fuunee galchine, qotiyyoo mindaa fuunee galchine. Dhagaa. Burree koo garaa garii qotiyyoo burree koo garaa garii qotiyyoo burree koo garaa garii. Garaan akkam bulee kiyyaan atta baasee garaa barii kiyyaan atta baasee garaa barii jette Salaalee dubbii calqabdu. እንደዛ ይላሉ። እኛ ሀገር እንደዚህ አይነት ነገር ሲሰሙ በዘፈን ይናገራሉ ማለት ነው። ጠዋት ጠዋት ተነስተው ደህና ናችሁ? እንዴት ናችሁ? ደሩ ዛረሩ የመስፍን ፈይሳ እህትና ወንድም ተማረከ ብሎ ዩቱብ ሲነግድብኝ አይቼ ሰው ልኮብልኝ መቼም የኔ ወንድሞችና እህቶች በጦር ሜዳ መማረክም መሞትም እውቅና ስለሰጠኝ ደሩ ዛረሩ በጣም ነው የማመሰግነው። እኔ ብቻ ሳልሆን ቤተሰቦቼም ለኢትዮጵያ እንደሚሞቱ ስለመሰከርክልኝ በጣም ነው የማመሰግነው። እግዚአብሔር ይስጥህ። እንዳንተ ባንዳ ቤተሰብ አለመሆናቸውን ስለመሰከርክልኝ እግዚአብሔር ይስጥህ። በአንተ topic ላይ ለማውራት ሳይሆን ቤተሰቦቼ ወንድሜም እህቴም ፈይሳ ሌሊሳም እኮ አባቴ ነው። ፈይሳ ጀግና ፈይሳ ሌሊሳም ግንባር ነው ያለው፣ እሱም አባቴ ነው። የፈይሳ ልጆች ለሀገር እንደሚሞቱ ዛሬ ነው እንዴ የሰማው? የባንዳ ልጆች መሰሉ እንዴ? የዛ የነ አቡነ ጴጥሮስ ልጆች ነን እኛ። አገር አንሸጥም ብለው ጥይትን በደረት የተቀበሉት የዛ የአቡነ ጴጥሮስ ታሪክ ተነግሮን ያደግን ልጆች እንጂ ለጣሊያን መንገድ እየመራን እንቁላል እየቀቀልን ኢትዮጵያን የወጋን ቤተሰቦች አይደለም። እና የኔ እህቶችና የኔ ወንድሞች በግንባር መማረካቸው እንኳን መማረክ አይደለም ሞቶ ብታያቸው በደስታ ነው እልልልልልልልልልል ስለ ኢትዮጵያ ስለሞቱ ላለው እንጂ እማለቅስ እምደነግጥ መስሏል። እኔ የኔ ቤተሰብ ልንገርህ፣ የኔ ቤተሰብ በደርግ ጊዜ ሶስት ተከታታይ የተወለዱ ግዛው ፈይሳ፣ መለሰ ፈይሳ ያ አትሌቱ፣ አበራ ፈይሳ ከረላ የሞተ፣ ኮሎኔል ደግሞ አሁን አለ በህይወት፣ ኮሎኔል ሙሉ ኮሎኔል ንጉሴ ፈይሳ ይባላል። መስፍን ፈይሳ አለ ደግሞ። ሌሎችም ለሀገር ሄደው ቢሞቱ እኛ ለኢትዮጵያ አንገታችንን የምንሰጥ ቤተሰቦች እንጂ የባንዳ ቤተሰብ አይደለም። ቤተሰቦቻችን ያሳደጉን ስለ ኢትዮጵያ ፍቅር አስተምሮ እንጂ ኢትዮጵያን እንድንወጋት ሳይሆን ለኢትዮጵያ እንድንዋጋላት ነው ያስተማሩን።
ስለዚህ የመስፍን ፈይሳ እህትና ወንድሞች ተማረኩ ብለህ ዩቱብ ብትሸቅልም ቅሉ ዋናው ነገር የኔ ቤተሰብ ለኢትዮጵያ እንደሚሞቱ የባንዳ ቤተሰብ አለመሆናቸው መመስከር እግዚአብሔር ይስጥ። ሁለተኛ ጊዜ ነው አሁን ደስ ያለኝ። አንደኛ ወያኔዎች ወደ አዲስ አበባ እንገባለን ብሎ 85ኛ ላይ ኢትዮጵያዊ ኩሩ መሆኔ ሊገሉኝ ወይም ሊያስሩኝ ኢትዮጵያ እንደማልገባ ስም ዝርዝሬን ከጠቅላይ ሚኒስቴር አብይ አህመድ ጋር ስም ዝርዝሬን ሲለጥፉ ልልልልልልልል ያልኩት በኢትዮጵያዊነቴ መከሰሴ፣ በኢትዮጵያዊነቴ መታሰሬ፣ በኢትዮጵያዊነቴ መገደሌ ኩራት እንጂ ፍርሃት አይሰማኝም። አሁንም ዛሬ አንተ የመስፍን ፈይሳ ወንድሞችና እህቶች በግንባር ተማረኩ ስትል እልልልልልልልልል አድርጎት ነው ሞቶ እንኳን ባያቸው ደስ ይለኛል። ለሀገር ብለው ባንዳ ሆነው ኢትዮጵያን ሲወጉ ነው እንጂ የምሸማቀቀው ለኢትዮጵያ ሲዋጉ እንኳን መማረክ ቢሞቱ እንዴት ደስ ባለኝ መሰለ፣ እንዴት ደስ ባለኝ። የፈይሳ ሮቢ ቤተሰብ አምስት ወንድ ልጆች ናቸው ወታደር ነው ያለ ነው። አንድ ሁለት በህይወት ሞተዋል። አትሌቱ ያው ታሞ ነው የሞተው፣ ሻምበል መለሰ ፈይሳ። እነ በላይነህ ደንሰሙን ጠይቃቸው፣ እዚህ ነው ያሉ። በላይነህ ደንሰሙ ያውቀዋል። አበራ ፈይሳ ከረን ላይ ነው የሞተው። ግዛው ፈይሳ በህይወት አለ። ኮሎኔል ንጉሴ ፈይሳ አሁን በህይወት አለ፣ ስራ ላይ ነው እሱ ያለው። መስፍን ፈይሳ በህይወት አለ። ሌሎችም ግንባር ሄዶ ተማርኮ ከሆነ አንድ እህቴ ልጅ ሄዳለች። አሁን ትንሽ አንድ እህቴ ልጅ፣ አንድ ሴት እህቴ ልጅ ሄዳለች እንደሰማሁት ማለት ነው። ሁላችንም ብንሞት ለኢትዮጵያ እኛ የምንፈራ መሰለ እንዴ? የአቡነ ጴጥሮስ ልጆች ነን እኮ፣ የሰላሌ ቱለማ ዘር ነን እኮ እኛ። የማን ቤተሰብ መስለን ነው ወዳጄ? የባንዳ ቤተሰብ መስለን ከሆነ ተሳስተሃል። ከአንተ ዘር አልተወለድኩም እኔ፣ ከቱለማ ቤተሰብ የተወለድኩ፣ በኢትዮጵያ የማይደራደር ውልክፍ ውልፍ የማይል። አታይም እንዴ? እነዚህ ሶስት ሰዎች አይታቸዋል። እነዚህ ላሳየ፣ እነዚህ ሶስት አትሌቶች ዓለም ላይ የኢትዮጵያን ባንዲራ ይኸውልህ፣ ገዛኸኝ አበራ፣ ማነው ይሄ ማነው ስሙ ደግሞ፣ ገዛኸኝ አበራ፣ ፈይሳ ሌሊሳና ማርቆስ ገነቴ። ይኸውልህ ላሳየ፣ እነዚህ የቱለማ ልጆች ናቸው። ማርቆስ ገነቴ፣ አትሌት ማርቆስ፣ ፈይሳ ሌሊሳ፣ ገዛኸኝ አበራ። በሀገር የሚደራደር መስሎሃል እንዴ? ቱለማ ባንዳ አይደለም። ኢትዮጵያ ብትገርፈው፣ ኢትዮጵያ ፖለቲካ ውስጥ ብንጨቆን፣ ኢትዮጵያ ውስጥ ብንሰደድ፣ ኢትዮጵያ ውስጥ እስር ቢያጋጥመን፣ ኢትዮጵያ የተደፈረች ቀን ሞተን ተነስተን እንዋጋላታለን። ኢትዮጵያ የተደፈረች ቀን ሞተን ከመቃብር ተነስተን እንዋጋላታለን። እንኳን ቆመን ማለት ነው። ስርዓት ሊበድለን ይችላል። አመራር ሊበድለን ይችላል። ፖለቲከኛ ሊያሳድደን ይችላል። ጭቆና ሊኖርብን ይችላል። ልንራብባት እንችላለን። መከራ ልንቀበልባት እንችላለን። ኢትዮጵያ የተነካይ ቀን ግንባር ቀደም ሄደን እንሞትላታለን። ለምን? ቤተሰቦቻችን ኢትዮጵያን ወቅቶ ሳይሆን ያስተማሩን ለኢትዮጵያ ተዋግቶ ነው ያሳደጉን። ለኢትዮጵያ ሞተው ነው ያስተማሩን። ለኢትዮጵያ ጀግንነት ላይ ነው ያስተማሩን። ባንዳ ሆኖ ኢትዮጵያ ላይ ተኩሶ የኢትዮጵያን ወታደር ወጋን ብለው አላስተማሩን። ኢትዮጵያ ላይ ጥይት ሲተኩሱ አላስተማሩን። ለኢትዮጵያ ሲቷከሱ ነው። በጣሊያን ጊዜ ያልተዘመረላቸው የተካዱት የሰላሌ ጀግኖች ሞጎር ወንዝ ውስጥ ገብቶ አራትና አምስት ሆነው ጣሊያንን መቀመጥና መሄድ ያስቸገሩት የሸዋ ኦሮሞዎች ናቸው። የፈይሳ ሌሊሳ ልጆች እህትና ወንድሞቼ እዛ ሄዶ ተማርከው ብለህ ቪዲዮ ብትሰራበት እኔ እልልልልልልል እንኳን ሞቶ ሬሳቸውን ብታሳየኝ፣ ሬሳቸው ይኸውና የመስፍን ፈይሳ እህት ሞታ በጦር ሜዳ ብትለኝ እኔ ከት ብዬ እየሳኩ ነው። የጀግና የፈይሳ ልጅ ለሀገር የወደቀች ኩሩ ኢትዮጵያ የኦሮሞ ብዬ እንጂ የምስቀው ቤተሰቤ ተማረከ ብዬ የምናደድ መስሎ ነው? ደስታ ነው የሚሰማኝ። ሁለት ጊዜ እውቅና ሰጣችሁኝ። አንደኛ ከፈይሳ ከአብይ አህመድ ጋር ከሚገደሉ ለኢትዮጵያ ተብሎ 80 ስም ዝርዝር የወጣ ቀን እንዴት ደስ እንዳለኝ። ማንም በኢትዮጵያዊነት ሳይሸልመኝ ወያኔ እውቅና ሰጠችኝ። ለኢትዮጵያ ከሚገደሉ ሰዎች ውስጥ ስም ዝርዝሬ ሲቀመጥ ሌሎች እኔ ለኢትዮጵያ ስጮህ እውቅና ያልሰጡኝ፣ አብይ አህመድ እውቅና ያልሰጠኝን፣ ሽመልስ አብዲሳ እውቅና ያልሰጠኝን፣ ባለስልጣን እውቅና ያልሰጠኝን ኢትዮጵያዊ መሆኔ ወያኔ መሰከረችልኝ። ደሩ ዛረሩ ዩቱብ ስትሰራበት የመስፍን ፈይሳ ወንድምና እህት ተማረኩ ብትል ከ80ዎቹ አንዱ ናቸው ማለት ነው። ከ80 ሺዎቹ የኔ ወንድሞች አንዱ ናቸው። ስለዚህ ወደ 80 ሺዎቹ እንግባ። ወደ 80 ሺዎቹ እንግባ። አሁን ሙቀቴ ስለመጣ አየሽ፣ የኔ መሳሪያ እንኳን እንደዚህ ነው የሚሞቀው። መተኮስ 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 ሲጀምር እየጋለ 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 ነው የሚሄደው። እኔም ምለው ኤርሚያስ ለገሰ ነው እንደ ወያኔዎቹን ያስተማረው ቁጥር? ሂሳብ ነው የተማርኩት፣ ፋይናንስ ነው የተማርኩት ስል ስለሰማሁት እኔም ምለው ኤርሚያስ ለገሰ ነው እንደ ሂሳብ ያስተማራችሁ? 80,000 ሰው በኢትዮ ኤርትራ ጦርነት ያ እልቂት የተስተናገደበት፣ እነሱ ሙሉ ታንክና መድፍና አየር ተጠቅመው እኛም ሙሉ ታንክና አየር ተጠቅመን አገር ለአገር ስንዋጋ እንኳን 80,000 ወታደር ነው ያለቀው። በስንት ቀን? 3 ወርና 4 ወር ተከታታይ በሆነ ውጊያ አንድ ቀን ጋሸናን ለማስለቀስ 80,000 ሰው ደመሰስን ስትሉ እንደው የትግራይ ህዝብ ይሄን ያህል ጅል ህዝብ ነው እንዴ? ባካችሁ እንደዚህ የሚሸወድ ሞኝ። እኔ እኮ የትግራይ ህዝብ ብልጥ ይመስለኝ ነበረ። ፕሮፓጋንዳ እንኳን ሲባል እኮ በፖለቲካ ሊመስል የሚችል ነገር ነው ፕሮፓጋንዳ የሚነዳው። ሊመስል የሚችል ትንሽ አስመስለ የተጠጋጋ ነገር 10 ከሞተ 20 ልትል ትችላለህ። 10 ከማረክ 30 ማረኩ ትላለህ። 800 ሰው ሳትገሉ 80,000 ሶስት ቁጥር ጨምራችሁበት እንዴ! በአንድ የሶስት ቁጥር ከፊት ለፊት ነውር እኮ ነው። አራት ቁጥር እንዴ 80,000 እንዴ ሶስት ቁጥር ጨምራችሁበት አራት ዜሮ አድርጋችሁ 80,000 ወታደር ሞተ ስትሉ ይህንን ሀብታሙ አያሌና ኤርሚያስ ለገሰ ነው ሂሳቡን ያስተማራቸው። እነሱ ናቸው ጉድ ያደረጓቸው። እንዴት ራሳችሁ ላይ ጥይት ትተኩሳላችሁ? ፕሮፓጋንዳ ሰራን ብላችሁ። የትግራይ ህዝብ እንደው በአንድ ቀን ሌሊት 80,000 ካለቀ እስካሁን ባደረጋችሁት ውጊያ ታዲያ ወጣት እንኳን የለም ማለት በሉኛ። እነዛ ቀይ ኮከቦቹ አልቀዋል በሉኛ። ያ ያየነው የቆብ ኮከብ ቦኔት ያጠለቀው ሰራዊት የለም በሉኛ። ታዲያ ምን አቆማችሁ? አዲስ አበባ በአውቶቡስ አትመጡም? ለምን በአውቶቡስ ፒ ፒ ፒ ፒ ፒ ፒ ፒ እያደረጋችሁ ወደ አዲስ አበባ ማንቃጥሯ ወደ አዲስ አበባ ፒ ፒ ፒ 80,000 ወታደር ካለቀ ማን ነው የሚዋጋችሁ? እንደው የሰው ጆሮ ላይ ስትቀልዱ፣ የሰው ዶሮ ያለ ፍቃድ ስትደፍሩ፣ ያለ ፍቃድ እንዴ ጸጋዬ አራርሳ እኮ ነው ቶሎ ሮጠና ኩሽ ሚዲያ ላመጣ። ያው አሉላ ሲያስነጥሰው ጸጋዬን ያስቀምጠው የለ፣ አሉላን ሲያስነጥሰው ጸጋዬ አራርሳን ያስቀምጠው የለ። ልክ አሉላን አስነጥሰውና ጸጋዬ አራርሳ ሮጦ መጣ። እኔ መጀመሪያውንም አቅ ነበር ከሸዋሮቢት በአንዴ እየተገረፉ እኔ እግዚአብሔርን ይኸው እኔ አላሳያችሁም እንጂ ባሳያችሁ አላሳያችሁም እንጂ እግዚአብሔር ላሳያችሁ ትንሽ ጨረፍታ እዩ እዩ የውላችሁ እዩ ይሄንን እዩ። ይሄ ነውር ስለሆነ የሰው ሬሳ እንደዚህ አይታይም። እንደ ክምር ተከምረው እዛው ያለ ሰው ነው እንግዲህ ፎቶ አነሳና እንዴት ነው ጦርነቱ ስል እኔ አሁን አለኝ የወሎ ህዝብ መከራው በውጊያው ከከፈለው በላይ የትግራይን ወጣት የሚቀብረው ጊዜ ሰው በመሆናቸው ህዝቡ አዛኝ ስለሆነ እነሱን በመቅበር የሚሰቃየው ነው ያሳዘነኝ ነው ያለ። እዛው ከግንባር የሆነ ወታደር እኛን 80,000 ነው የጨረሱት አይደል አለኝ። የእነሱን ግን ላሳይ፣ ከ80,000 ሳይሆን እንደው ዝቅ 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 አድርገውና ገምተው አለኝ። ተከምሮ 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 ከአገሪቷ ሬሳ በሬሳ የሆነውን ማን ይንገር ለትግራይ እናት ነው ያለኝ። ማን ይንገረው ለትግራይ እናት? እኛ እኮ የኛው ሰዎች ናቸው፣ ኢትዮጵያኖች ናቸው እኮ። ገለን ከደረስን በኋላ እያለቀስን ነው የምናልፈው። መስፍን፣ 80,000 ጨረስን ብለው ይቀልዱባቸዋል። ለምን ታዲያ ፊሽካ እየነፉ ወደ አዲስ አበባ አይገቡም? ምን አስጨነቃቸው? 80,000 ሰው ወታደር ካለቀ ከዚህ በኋላ ምን አይነት ወታደር ኢትዮጵያ ጠቅላላ ወታደር እኮ ቢኖራት በመላ ሀገር አላት ከተባለ እስከ 100,000 ሰው ነው፣ 300,000 ወታደር ነው ቢኖራት እኔ የምገምተው፣ active እግረኛ የሚዋጋ ማለት ነው። ታዲያ 180,000ውን በአንድ ውጊያ ከጨረሳችሁ፣ እስካሁን ደግሞ አንድ ዓመት የተዋጋችሁበትን 100,000 ከጨመራችሁ ማን ነው እናንተን ያቆማችሁ ነው ጥያቄው። ለምንድን ነው ወደ አዲስ አበባ የማትመጡት? አቶ ጸጋዬ ልክ አሉላ ሰለሞንን ሲያስቀምጠው ኩሽ ሚዲያ ለመጣና ጥቅማጡን አለቀቀብና ምን አለ? እኔ መጀመሪያ ማቅ ነበር አለ። እኔ አቅ ነበር retreat ተደርጎ በአጭር ጊዜ ማስተካከያ ተደርጎ የተለቀቁ መሬቶች መያዝ። እንዴ፣ የእናንተ ዓላማ መሬት መያዝ ነው እንዴ? መሬት መያዝና መልቀቅ፣ መሬት መያዝና መልቀቅ፣ ትግራይን ህዝብ መጨረስ ነው። እንደው እኮ 10 ገላችሁብን፣ አንድ ብትገሉብን፣ በየውጊያ 10 ገላችሁብን፣ አንድ ብትገሉብን በ100 ሚሊዮን የእናንተ የኛ 20 ሚሊዮን ሲያልቅ እኮ ነው የምታልቁት። እንዴ፣ የሂሳብ calculate ኡን ልንገራችሁ። እኛ 100 ግደሉብን በአንድ ውጊያ፣ የእናንተን 10 ሰው ከገደልን በኢትዮጵያ ህዝብ ቁጥር ጋር እየተዋጋችሁ ስለሆነ ከኢትዮጵያ ህዝብ ጋር እየተዋጋችሁ ስለሆነ የኛ 80 ካለቀ የእናንተ 800 የሚያልቅ ከሆነ፣ የኛ 80,000 ሰው በአንድ ውጊያ የምትጨርሱ ከሆነ፣ የእናንተ አንድ ወታደር እንደው አንድ ሰው ገሎ፣ ለምን 100 ወታደር በጋራ አንድ ሰው ከገደለ 80,000 ሰው 800 ሰው ቢገልባችሁ ታልቃላችሁ እኮ ታልቃላችሁ። በአንድ 100 ወታደር አንድ ትግራያዊ ወታደር ከገደለ እንዴት ነው ጎበዝ? ወይስ እናንተ የትግራይ እናት የምትወልደው ልጅ ነው ብረት ነው የምትወልደው? እስኪ ንገሩኝ። መተኮሱንም እናንተው ናችሁ የምትችሉት፣ መግደሉንም እናንተ ነው የምትችሉት። ጦርነት ከእናንተ ሰፈር ነው የተፈጠረው። ባህላዊ ጨዋታ ነው። ሌላው ኢትዮጵያ ያነጣጥርም። ጥይቱ ውሃ ነው የሚተፋው፣ አይገልም። ፊታችሁ ላይ ውሃ ረጭቶ ብቻ ነው ዝም የሚለው። የእናንተ የምትተኩሱት እየደረበች 100ውን፣ አንዷ ጥይት 100ውን እየጠረገች፣ አንዷ ጥይት 100ውን እየጠረገች 80,000 በአንድ ቀን ውጊያ እርፍ። ስጥ እንግዲህ፣ ስጥ እንግዲህ፣ ስጥ እንግዲህ፣ ስጥ እንግዲህ። ነፉብን፣ ነፉብን፣ አቦነኑብን፣ እንጠብቃቸው እስኪያቦኩብን ነው የሚባለው። ይሄ እግዚአብሔር ነፉብን። አንድ የምታቅራራ ልጅ አለች ጎንደሬ፣ በጣም የምወዳት። ለእሷ ይሄን ግጥም ስጡልን። ነፉብን፣ አቦነኑብን፣ ነፉብን፣ አቦነኑብን፣ እንጠብቃቸው እስኪያቦኩብን የሚለውም ቀረርቶ ለነ አሉላ ሰለሞንና አሉላን ሲያስነጥሰው ለሚያስቀምጠው ጸጋዬ አራርሳ ይህን መፈክር ንገሩልኝ። 80,000፣ 80,000፣ 80,000። ጦርነት አታውቁም ማለት ነው ለካ። አብይ አህመድ ሬዲዮ የያዙን ያላወቃችሁ ጦርነት ምን አይነት እንደሆነ ትግራይ ህዝብ አያውቅም ማለት ነው እንዴ? ለካ የትግራይ ህዝብ ሞኝ ነው ማለት ነው። ይሄን ያህል ጅል ማህበረሰብ ነው ለካ። በስመ አብ። አክቲቪስታቸውም ዲያስፖራውም ጌታቸው ረዳ ወጥቶ 80,000 ጨፈጨፍኩ ሲል እምበር ተጋደላይ እምበር ተጋደላይ ይላል። ሱብሃንአላህ ሱብሃንአላህ ይባላል። ይሄ 80,000 እንዴት የሚል ጥያቄ እንኳን አንድ ሰው ወጥቶ አይጠይቅም። በምን ሂሳብ? እስኪ እሺ 80,000 እነሱን ገደልን፣ የኛ ስንት ተገደለ የሚለውን እስኪ ከታች ጻፉ። Okay፣ 80,000 ገደላችሁ። የትግራይ ወታደር ስንት ሞተ? ስንት ሰዋችሁ? እስኪ 80,000 ስትገሉ comment ላይ አስቀምጡልኝ። እናንተ ስንት ተሰዋባችሁ? ለትግራይ ህዝብ የምትነግሩት እስኪ የምታምኑት 80,000 የኢትዮጵያ መከላከያ ሰራዊት ደመሰሳችሁ። የትግራይ በዚህ መደምሰስ በተጋዳላይ ተጋሉ መስዋዕትነት ከፈለያን ስንት ነው? እስኪ ጻፉልኝ። ስንት ተሰዋ? ስንት ተሰዋ? 80,000 ለመደምሰስ ስንት ተሰዋ? እስኪ ጻፉ፣ ጻፉ እስኪ። አይሰዋም። ለምን? የትግራይ እናት የምትወልደው ልጅ ብረት ነው እንጂ ጥይት አይበሳውም። መቼ? በፕሮፓጋንዳ። የት ሚዲያ የለም። ከየት ነው የሚሰሙት? ከጌታቸው ረዳ። ጌታቸው ረዳ ፕሮፓጋንዳ ነው የሚሰሙት። ቱሪናፋ ምናናናናና ንፋ ንፋ የሚለው ዘፈን የለም። ቱሪናፋ፣ እንደሱ አይነት ቱሪናፋ የትግራይ ህዝብ እየተነፋ ልጆቹን ይበላል። ወዳጄ እናንተ 100 ወታደር ብትገሉ እኛ አንድ ብንገድል ሂሳብ ስናወራርድ እናንተ ታልቃላችሁ፣ እኛ ሩቡ ሳይነካ የኢትዮጵያ ህዝብ በህዝብ እንኳን ብንቷኮስ ማለት ነው። በህዝብ እንኳን ይሄንን ዜና ሰምቶ ደስ የሚለው ትግራዊ ካለ እኔ እንደዚህ አይነት ጅል መሆናችሁን አላቅም ነበር። እንደው የነቃ ማህበረሰብ ነው። ማንም ካድሬ ወጥቶ 80,000 ጨፈለፍኩ ሲል አጅዋ የሚል አይመስለኝም ነበር። እንዴ አንዳንድ ጊዜ እኮ አዎ ፖለቲካ ፕሮፓጋንዳ ነው፣ psychologically ነው፣ አይምሮን መቀየር ነው። ስታብዱም ዘረኛ የተደረጋችሁት መንፈስ ስብከት ተሰብካችሁ ነው። ግን ታዲያ በአንድ ጊዜ 80,000 ደግሞ ይቀየራል አይምሮ። ይሄ ቁጥር ኤርሚያስ ለገሰ ያስተማራችሁ ቁጥር ይሆናል እንጂ እኔ በትክክለኛ ሂሳብ ቀመር ተምራችሁ 80,000 አንደኛ ለመቁጠርስ ጊዜ እንዴት አገኛችሁ ነው 80,000 ሰው መሞቱ? እንዴ 80,000 በአንድ ከገደላችሁት ይባስ የቆጠራችሁት ጊዜ አንድ ሳምንት መፍጀት ነበረበት። ሬሳ 80,000 ወይስ ተሰብስቦ አንድ ላይ በረሽማ ላይ የወደቀው ኩባ ላይ አሜሪካ የጣለችውን አይሮፕላን አዳፍኔ ቦምብ ነው የጣላችሁት እንጂ እንደው መቼም ሬሳው ተንጠባጥቦ ከሞተ እሱን ለመቁጠር አሁን እኮ እናንተ ወሎ ውስጥ የወለቀው የወሎ ህዝብ ቀብሮ እኮ አልጨረሰም። በየቆንጥሩ ለቅሞ የወሎ ህዝብ የአፋር ህዝብ ለቅሞ እኮ የትግራይን ልጅ አፈር ለማልበስ አልቻለም እኮ። ገና 3 ወር ይፈጅብናል አሉ። 6 ወር የተዋጋችሁትን ውጊያ ማለት ነው። እናንተ 80,000 ሰው በአንድ ቀን ጨርሳችሁ ቆጠራውን እንዴት ቻላችሁት ነው? ወይስ ሮቦት አላችሁ? በአንድ ርም አድርጎ ሬሳውን ቆጥሮ 80,000 ለጌታቸው ረዳ የሚያስተላልፍ? ይሄናል በትግራይ ህዝብ ይቀለዳል። ልጆቹን ከማስገደላችሁ ይባስ በላቸው ላይ የምትቀልዱት ነው የገረመኝ። እኔ በዜና በህዝቡ ላይ የምታላግጡት ነው የሚገርመኝ።
በጆሮውን የምትደፍሩት ነው የገረመኝ። እንደዚህ በዚህ ደረጃ ይዋሻል? ማን ነው መስፍኔ ጃኬት መከረብ ዳስሳ መስፍኔ የተለበሰ ጃኬት በጣም አምጣልኝ። የት ጦር ሜዳ ነው? አገር ቤት ላለ ሰው አላመጣም መቼም ወታደር ቤት ካለ እንጂ። ወታደር ቤት ካለ የራሴንም አውልቄ ሰጥቼ እመጣለሁ። ችግር የለም። አገር ቤት ውጭ ብለህ የምትለምነኝ ከሆነ እንዴ ምን ነካ? ወታደር ቤት ከሆንክ ግን ያው የውስጥ እችን ቲሸርቴን ሁሉ ሰጥቼ እመጣለሁ። አገር ቤት ካለው so እኔ የ80,000ው እልቂት እሱ የትግራይ ህዝብ የኛ ስንት ሞተ የሚለውን ይጠይቅ፣ ችግር የለም፣ እኛ እንችለዋለን። ምክንያቱም ጦር ሜዳ ስንሄድ ለመሞት፣ ለመማረክ፣ ለመገደል፣ ለመቁሰል ወታደር ወታደር ሲሆን ያውቀዋል። ይሄ ያጋጥማል። 80,000 ሰው ገደልን ብሎ የመገረን ዜና በአዳፍኔ መርጫ ነው የእኛ ሰው ተቷክሶ ሞቶብናል የሚለውን ጥያቄ ጠይቅ። የትግራይ እናት፣ የትግራይ ወጣት መቼም 80,000 ከገደላችሁ የእኛ ስንት ሰው ሞተብን የሚለውን ይጠይቅ የትግራይ ህዝብ። በአንድ ውጊያ 80,000 ከደመሰሱ 6 ወር አዲስ አበባ አፍንጫ ስር ደርሶ ሲመለሱ መቼም ተራራውን ሲወጡ ሲወርዱ የኢትዮጵያን ወታደር ብቻ እየረፈረፉ ዝም ብለው አዲስ አበባ አልደረሱም። ምሽግም ሲሰብሩ ዝም ብሎ የኢትዮጵያ ወታደር ውሃ እየረጨ ሸማቂ የ TPLF ሰራዊ የ TPLF ሸማቂ ጥይት እየተኮሰ መቼም ውሃ በጥይት አይሆንም ጦርነቱ። እኛ ውሃ ይዘን እነሱ ጥይት ይዞ መቼም ጦርነቱ የሚሆን አይመስለኝም። ካልሆነ ብሎ የሚያምን የትግራይ ህዝብ ካለ አዲስ አበባ ድረስ ስትደርሱ ስንት ወጣት አለቀብን። 80,000 ስትደመስሱ በአንድ ቀን ስትደመስሱ የእኛ ስንት ሰው ተገደለብን የሚል የትግራይ እናት እንድትጠይቅ ነው እኔ ለእነሱ message ኡን የምተው። በሌላ በኩል ጋሸናና ላሊበላ ዳግም በ TPLF ውስጥ ገብቷለች። ሸዋሮቢት ትግባ። ሸዋሮቢት ተመልሳ ትግባ። ባለፈ አንድ ቪዲዮ ስሰራ ተናግሬ ነበር። ይሄ ተነቀቀ የተለቀቀ የሚል በወታደራዊ ደስታ አይሰማችሁ። እኔ TPLF ከኢትዮጵያ ፖለቲካ ውስጥ delete እስከምትሆን በደስታም አልፈነድቅም፣ በሐዘንም አልናደድም ብዬ ቪዲዮ ሰርቼ ነበር። ሰምታችሁኝ ካላችሁ አንዳንድ ጻፉልኝ። ልክ ሸዋሮቢት ተለቀቀ ምናምን ምናምን፣ እኔ መቀሌ ተደምስሶ ወያኔ ካላለቀ ጦርነት ዛሬ እዚህ ተራራ ተያዘ፣ ዛሬ እዚህ ተራራ ተለቀቀ ተብሎ ልንዘናጋ፣ ህዝብ ሊዘናጋ እንደማይገባ ግንባር ላይ ያለው ይህንን አትኩሮ መስራት አለበት ብዬ ተናግሬ ነበር። ጦር ሜዳ ማጥቃት፣ ማግባት፣ ጎል ይገባባል፣ ጎል ታስገባለህ። ውጤቱ መጨረሻው ፊሽካ ሲነፋ ጨዋታው ሲያልቅ ዋንጫ ይዞ የሚወጣው ነው የሚታየው። አሁን የጋሸና መያዝ እኔን አያስደነግጠኝም። ለምን ጋሸና ተውና ሸዋሮቢት መጥተው መያዙ እድል ቢኖራቸው አልደነግጥም። ጦርነት ነው፣ ያጋጥማል፣ ያጋጥማል። ይህን ተናግሬያለሁ። ነገር ግን የጋሸናና የሸዋሮቢት መያዝ ጋሸናን አስለቀቅን እኛንን ጀግኖች ብሎ መከላከያን ዝቅ ለማድረግ የፈለጉ እየየ መንደሮች ይህን ጥያቄ ያቀርብላቸዋለሁ። የድሉ ቀን እኛ ምሽግ የተለቀቀ ቀን መከላከያ ተብሎ የሚሰደብበት ምክንያት ምንድን ነው ነው ጥያቄው። እዚህ ጋር ነው የምፈልገው። ላሊበላ ተሰበረ፣ ጋሸና ተሰበረ ተብሎ ቪዲዮ እየተቀረጸ ላው ላይ ፋኖ፣ ሚኒሻ፣ ልዩ ኃይል ይሄንን እውቅና አልሰጠም አብይ፣ ያዙ ልቀቁን ሲሉ የነበሩ አካላቶች፣ መከላከያውን ስሙን ዝቅ ማድረግ የፈለጉ ኃይሎች ሽንፈት የሆነ ቀን መከላከያው፣ ድል የሆነ ቀን የኛ የምትሉ ሰዎች ናቸው። የሚገርመኝ መከላከያው የድሉ ቀን እናንተ ከሆነ ሽንፈቱም የእናንተ ነው። 80,000ውም ያለቀው የእናንተ ነው። ያስጨረሳችሁንም እናንተ ናችሁ። አየ፣ የድል ቀን ትፎክራለህ፣ የሽንፈት ቀን አንገትህን ትደብቅና መከላከያ ላይ ጣትህን መቆሰር ትፈልጋለህ። የአሸናፊነት ቀን ምሽግ ዘለ ከገባ የተሸናፊነት ቀን ምሽግ ዘለ የወጣው ራስህ ነህ። ጦርነት ታሸንፋለህ፣ ትሸነፋለህ። ይሄ የጦርነት ባህሪ ነው። የድል ነጋሪዎች ከፋፋዮቹ ግን አሁን ጋሸናና ላሊበላ ተይዞ ከሆነ ማ ላይ ነው ልታቀረሹ የምትፈልጉት? መከላከያ ላይ? ማ ላይ ነው የምታቀረሹት? አብይ አህመድ ላይ የምታቀረሹት ማ ላይ ነው? ማጋጨት ነው። እኔ አላጋጭም። እነሱ ናቸው እያጋጩ ያሉት እንጂ ጋሸናና ላሊበላ ተለቀቀኝ፣ መከላከያው ሳቦታጅ ሰራ ማለት ጀመሩ። እኔ አይደለሁም የማጋጨው። ጦርነት የኢትዮጵያ ሕዝብ ጦርነት ነው። Any ሰው ተዋጋ። ቀነኒሳ ማነው ኃይሌ ገብረስላሴም ታማኝ በየነም በጦርነቱ አስተዋጽኦ አለው። እኔም እዚህ ቁጭ ብዬ የምጮኸው ሁላችንም የጋራ ነው ድሉ። መንግስት የተናጠል ከሌ ከሌ በቀለ ጫላ ብላችሁ ለምንድን ነው እውቅና አልሰጣችሁን ብሎ ሲጮሁ የነበሩ ሰዎች ዛሬም ስትሸነፉ እውቅና እንሰጣችኋለን፣ ተሸንፋችሁ የወጣችሁት ምሽግ ለቃችሁ ምን ሆናችሁ ብለን እንጠይቃችኋለን። የጀግንነት ቀን በተናጠል ሸልሙን ካላችሁ የሽንፈትም ቀን በተናጠል ትቀበላላችሁ ሽንፈታችሁ። ይሄ ግልጽ ነው። ይሄ reality ነው። አየ፣ ድሉን ለማግኘት ስትጣደፍ ሽንፈት የመጣ ቀን መቀበል ደግሞ እኔ ነኝ ስህተት የሰራሁት፣ እኔ ነኝ በቃ ቦታ ተቆጣጥሬያለሁ ብዬ እንቅልፍ ሳንቀላፋ ቪዲዮ እየቀረጽኩ ስ post ወያኔ ተመልሳ አጠቃችኝ በል። አብዛኞቻችሁ የምናየው ቪዲዮ እየቀረጻችሁ live የቪዲዮ ጨዋታ ነው ነበረ ፌስቡክ ላይ የምናየው። የቆመ ታንክ እየቀረጻችሁ፣ የተቃጠለ ታንክ እየቀረጻችሁ፣ ሬንጀር ለብሳችሁ show ነው የምናየው። አንድም መከላከያ ቪዲዮ ሲቀርጽና ሲያስተላልፍ አላየውም እኔ። አንድም መከላከያ እኛንን እንዲያረግ ነው ብሎ ሲፎክርም አላየውም እኔ። ለእኛም እውቅና ስጡን ብሎ ሲያቅራራም አላየውም መከላከያ። የምታቅራሩ ሰዎች ነበራችሁ፣ ግን እውቅና ለእኛ ስጡን፣ አብይ አህመድ ስምን ለምን አይጠራም ስትሉ ነበር። አሁን ስም ጠርቼ ልንገራችኋ፣ እናንተ ናችሁ ላሊበላን እንደገና ለቃችሁ ፈርጥጣችሁ የወጣችሁት። እናንተ ምሽጉን ትጠብቃላችሁ ብሎ ሰራዊቱ ለእናንተ ለቀቀና ወደ ሌላ ግንባር ሄደ። በስንት መስዋዕትነት የተከፈለውን ላሊበላ ጋሸናን ለቀቃችሁ ማለት ነው። አየ፣ ጀግና ነኝ ብለህ ሸልመኝ ካልክ ፈሪ የሆንክ ደግሞ ፈሪ እልሃለሁ። ፈሪ ነህ ተብለህ እውቅና መውሰድ አለብን። የጀግንነቱ ቀን ብቻ ጥሩኝ፣ የፍርሃት ቀን ግን ለመከላከያ ስጡ የሚለው ቀረርቶ አይሰራም፣ አይሰራም። አየ፣ እስኪ ዛሬ ላሊበላ ከተለቀቀች፣ ጋሸና ከተለቀቀች እየየ መንደሮች ማ ላይ ነው ጣታቸውን የሚቀስሩት? የዛሬ አጀንዳቸውን ማዳመጥ እፈልጋለሁ። ትኩር ብዬ ነው የማዳምጠው። ወይስ ሌላ አጀንዳ ነው ይዞ የሚመጡት? ያችን እንዳላዩ እንዳልሰሙ ነው የሚሆኑት። በተለቀቀች ጋሸና፣ በተያዘች ላሊበላ የእነሱን ንግግር መስማት እፈልጋለሁ። ምን እንደሚሉ፣ ምን እንደሚሉ። ዛሬም አብይ ሳቦታጅ ሰራ፣ መከላከያ አዛዦች ሳቦታጅ ሰሩ ሊሉን ነው፣ ሊሉን ነው፣ ሊሉን ነው ወይ? ዛሬ እኮ እየሰማን ያለነው እኮ አንዳንዶቹ መፈንቅለ መንግስት እኮ ጀምረዋል። Reality መነጋገር ያስፈልጋል። የአብይ ብልጽግና፣ የአማራ ብልጽግና መወገድ አለበት። ነፃ የወጡ አካባቢዎች ህዝባዊ አደረጃጀት አማራን መምራት አለበት ብሎ እኮ አዋጅ ማወጅ ጀምረዋል። መፈንቅለ መንግስት ከጀመርክ ወያኔም አንተም አንድ ላይ ትመታለህ ወዳጄ። ህገ መንግስቱን የማስጠበቅ ነው እንጂ መከላከያው የሚሞተው አማራ የተያዘችዋ መሬት ለአማራ እያስለቀቀ አስረክቦ ለመሄድ አይደለም። መከላከያው እየሞተ ያለው፣ መከላከያው እየሞተ ያለው የሀገሪቷን ህግ ማንኛውም ክልል ማንኛውም ብሔር ህጉን ማክበር አለበት ብሎ ነው እየሞተ ያለው። እሱ ወያኔን ያስለቅቃል፣ ሞቶ ህግ ለማስከበር ይሞታል። እዚህ ጋር ደግሞ በመሃል አማራ እርስ በራስ አማራን ለማጋደል ነፃ የወጡት ቦታ እኛ ነን የምናስተዳድረው ብሎ መፈንቅለ መንግስት ጀመሩ። መፈንቅለ መንግስት ሚዲያ ላይ ወጥቶ ይህንን መረጃ ቲቪ ላይ ላሰማችሁ ምን እንደሚል። በአማራ ስርም የሚነግዱ ባንዳዎች ማለት ነው። ልክ ኦሮሚያ ክልል ስንት ባንዳ እንዳለ አለ አይደል? ቆይ ላሰማችሁ ምን እያለ እንዳለ። ሳይታወቅ መፈንቅለ መንግስት እኮ ተጀምሯል ጎበዝ። ቆይ አሰማችኋለሁ። ስሙ ስሙ፣ ቆይ ስሙታ፣ ይህን ስሙት። የና እየየ ሚዲያ ላይ ቀርቦ ይህን ስሙት።
እዚህ በኋላ አማራ ክልል ውስጥ ብአዴን ነኝ ይበል ብልጽግና ነኝ ይበል ቦታ የለውም።
ይኸው ይኸው ይኸው
ይሄንን ተቀብሎ አብሮ የሚኖር የአማራ ሕዝብ ካለ እውነትም በራሱ ታሪኩን አዋርዷል።
ይኸው
ከዚህ በኋላ አካባቢውን መቀየር አለበት። አካባቢውን ለመቀየር ቆርጦ መነሳት አለበት። ራሱ ነፃ አውጪ ከውጭ መጠበቅ የለበትም። መሳሪያውን ከሚያገኝበት አግኝቶ የሚደረገውን አድርጎ ጠላቱን ማንበርከክ አለበት።
መፈንቅለ
ጠላቱ መጀመሪያ አንደኛ number one ብልጽግና፣ የአማራ ብልጽግናና የጠቅላይ ሚኒስትሩ ብልጽግና የሚባለው ነው። በአጠቃላይ ብልጽግና ደግሞ የተመሰረተው አማራን ለመከፋፈል ነው።
መፈንቅለ መንግስት። መፈንቅለ መንግስት።
ኦሮሚያን ነፃ አውጥቶ የሁሉም ክልሎች መናኸሪያ ከተማ ለማድረግ ነው። ለምን እስካሁን ካሉት ክልሎች በ resource አንደኛው ክልል አማራ ነው። ስለዚህ ሁላችንም ክልላችን እንጠብቃለን፣ አማራ ግን የጋራችን ይሁን በሚል ተማምለው ያደረጉት ነገር ነው። ስለዚህ እንደፈለጉ መጥተው የሚደነፉበት፣ ያለውን ነገር ዝቀው የሚወስዱበት፣ ሁለተኛ እንደዚህ አይነት ቅጥረኛ የሆነ አስተዳዳሪ ያሉበት ስለሆኑ እንደፈለጋቸው የሚጫወቱበት በአማራ ክልል ላይ። ይሄ ነገር ግን ካሁን በኋላ በቃኝ ብሎ መነሳት አለበት። ከዚህ የበለጠ ለአማራ ሕዝብ በታሪኩ የደረሰበት ውርደት የለም። ይሄ ላለፈው 30 ዓመት ሆነው አሁን በ27 ዓመት ውርደቱ ራሱን እንዳይችል
እንግዲህ ይሄ ነው ይሄ ነው እንግዲህ መፈንቅለ መንግስት እናደርጋለን፣ የአብይ ብልጽግናም የአማራ ብልጽግናም መወገድ አለበት እያለ ነው። ታዲያ እናንተ እኮ ወያኔም እነሱን ለማስወገድ ስለምትዋጋ ለምን ከወያኔ ጋር ሆናችሁ አትታገሉም? ልክ እንደ ኦነጎቹ ትክክለኛ የኦነግ ሰዎች አብይ አህመድን ኦሮሚያ ብልጽግናን ማስወገድ የሚገባን ከወያኔ ጋር ቆመን ነው ብለዋል። እናንተም የአማራን ብልጽግናና አብይን ማስወገድ ከሆነ ለምን አማራ ውስጥ ሆናችሁ ከአማራ ላይ እየበላችሁ አማራ ክልል ውስጥ ሆናችሁ የመንግስትን መሳሪያ እየተጠቃችሁ መፈንቅለ መንግስት ከምታደርጉ ለምን ከወያኔ ጋር ወደ ማዶ አትሻገሩ? ለምን አትሻገሩ? ህዝባዊ አደረጃጀታችሁ መፈንቅለ መንግስት ከሆነ የኦነጎቹ አብይንና የኦሮሚያ ብልጽግናን ለማስወገድ ነው ከወያኔ ጋር የሆኑት እንጂ ኦሮሞን ለማጥፋት አይደለም። So የአማራ ብልጽግናም ለማስወገድ ከሆነ፣ የአብይን መንግስት ለማስወገድ ከሆነ አላማችሁ፣ አደረጃጀታችሁ መንግስት ብብስር ሆናችሁ ሳይሆን ከመንግስት ማዶ ላይ ተሻግራችሁ ከወያኔ ጋር ወደ አማራ ብልጽግናና ወያኔ እኮ ህዝብ ለማጥፋት አይደለም እየተዋጋች ያለችው። ወያኔ እኮ ህዝብ ለማጥፋት አይደለም ጦርነት የከፈተችው።
የአማራ ብልጽግናንና የአብይን ብልጽግና ለማስወገድ ነው። የእናንተ ዓላማም የአብይ ብልጽግናና የአማራ ብልጽግናን ማስወገድ ከሆነ ለምንድን ነው እንደ ኦነግ ከህወሓት ጋር የማትሰለፉት? ለምንድን ነው መንግስት ብብስር ሆናችሁ እየተደራጃችሁ ፈንቅሉኝ ብሎ የሚፈቅድላችሁ መንግስት የት ዓለም ላይ ነው የዋ መንግስት ያያችሁ? ታውቃችሁ ገራገሩ መንግስት፣ ይሄ ምስኪን መንግስት ራሱ መሳሪያ እያስታጠቀ የራሱ ስንቅ እየበላ ከውስጥ ሆነ ከላይ በለኝና በጠረባ ጣለኝ ብሎ የሚፈቅድልህ የትኛው መንግስት ነው? ይህን አለው የዋ መንግስት ባንዳ፣ አማራ ውስጥ የተቀመጠ ባንዳ የአማራ ብልጽግናንና የአብይን ብልጽግና ማስወገድ ነፃ የወጡበት ቦታ በህዝባዊ ኃይል እንጂ መተዳደር ያለበት የአብይ መንግስት አያስተዳድርም። Really ትመታታለህ። አንተም እንደ ወያኔ እንደ ኦነጎች ትጨፈለቃለህ። ይሄን ግልጽ ነው የምነግርህ። እንደ ኦነግ ትጨፈለቃለህ፣ እንደ ወያኔ ትመታለህ። ምንም ይሄ ማወላወል አያስፈልግም። የአማራ ብልጽግና ህጋዊ መንግስት ነው። እሱን አልቀበልም ታልክ ትወገዳለህ፣ ትመታለህ። የምን ልምምጥ ነው? የአማራ ብልጽግና ህጋዊ መንግስት ነው። የአብይ መንግስት ህጋዊ መንግስት ነው። ታዲያ አማራ ክልል መጥቶ የሚሞተው ወታደር ደቦ የመጣልህ መሰለህ እንዴ? ህዝብ እዛ ሄዶ የሚሞተው ያንተ ሰርግ መጥቶላል። አንተን ነፃነት ለማስከበር የመጣ መሰለ? አንተ ስልጣን ላይ እንድትወጣ የአማራን ብልጽግና ሊያጠፋልህ ነው የመጣው። የአማራ መንግስት አስወግዶ አንተ ህዝባዊ ኃይል በምርጫ ሳይ ያላገኘውን በግርግር መሳሪያ ከመሬት አንስተ መንግስት ላይ መፈንቅለ መንግስት አድርገህ ትይዛለህ። ሌላው ኢትዮጵያዊ ለደቦ ነው የመጣልህ አንተ ስልጣን እንድትይዝ። ወዳጄ፣ የአማራ ብልጽግና ያንተ ጠላት ከሆነ እንደ ኦነግ ከወያኔ ጋር ቆመ መዋጋት ነው። አብይንም የምታስወግዶ ኦነጎች ትክክለኛ መስመራቸውን ነው የያዙት። በቃ አብይንም የኦሮሚያ ብልጽግናም እናስወግዳለን ብለው ነገም ትናንት አብሮ ትናንት ሰይጣኔ ያሉትን ወያኔን ጋብቻ ፈጥረው አብይንና ኦሮሚያ ብልጽግናን ለማስወገድ ነው። ትክክለኛ ነው። በእነሱ ልክ ናቸው። እናንተስ አብይና አማራ ብልጽግና ስር ቁጭ ብላችሁ ከአማራ ብልጽግናና ከአብይ መንግስት ላይ መሳሪያ እየታጠቃችሁ ነው መፈንቅለ መንግስት የምታደርጉት እንዴ? እንደዚህ አይነት የሚፈቀድ ጉድበል ጎንደር፣ ጉድበል ጎንደር፣ ጉድበል ጎንደር፣ ጉድበል። ኧረ ኧረ ወዳጄ፣ ነገሩ እንደ ቀረርቶ አይሆንም። ወደ ገደለው ስትገባ፣ ወደ ገደለው ስትገባ እንደ ቀረርቶ አይሆንም። እንደ ቀረርቶ የአሳምነው ጽጌ ህልም መፈንቅለ መንግስት በሱ መንፈስ ልጆች አሁን መሳሪያ ታጥቀናል፣ መፈንቅለ መንግስት እናረጋለን ብላችሁ ቅዠት ውስጥ የገባችሁ በወያኔ ጁንታ በነ ሀብታሙ አያሌና በነ ኤርሚያስ ለገሰ ተታላችሁ እንዛ መንፈስ ውስጥ የገባችሁ ራሳችሁን አታስበሉ። ማንም አይመታም። ልንገርህ፣ መከላከያ ውስጥ ያለው ባለከዘራው አማራው ነው የሚገሸልጥ። ምክንያቱም ለህገ መንግስት ምሎ ነው እየታገለ ያለው። ባለከዘራው አይታችኋል። ኮሎኔል በየነ እሱ ነው የሚገሸልጥ። እሱ ለህገ መንግስቱ ለመገዛት ነው መለዮውን ያጠለቀው። የሰፈር ወጠጤ ነፃ አውጥቶለት እሱ ስልጣን ላይ እንዲወጣ አይደለም። የአማራ ብልጽግናን ልትጠላ ትችላለህ። ለአማራ አልሆነም ልትል ትችላለህ። በመፈንቅለ መንግስት ግን ስልጣን ላይ ልታወርደው አትችልም፣ አትችልም። ለምን ከወያኔ ጋር እንዋጋለን ታዲያ? እንደዛ ከሆነ ለምን ወያኔ ጋር ሆናችሁ ከማዶ መታኮስ ነው? ልክ ወያኔ አብይንና የአማራን ብልጽግና ስታስወግድ እናንተ አማራ ክልልን ታስተዳድራላችሁ። ነገር ግን አሁን በግርግር ምስት ማግባት አይቻልም። በሰው ሰርግ ላይ ራስን ችለህ ሰርግ ሰርግ ወዳጄ።
በሰው ሰርግ ላይ ቀለበት ማጥለቅ አይቻልም። ድንኳን ሰባሪ፣ ድንኳን መስበር አይቻልም። በሰው ሰርግ ላይ እንዴት ነው በሰው ሰርግ ላይ ድንኳን የምትሰብሩት? ይሄ ድንኳን ሰባሪነት ነው። ተራ ወሬ ወረኛ እየሰማ ጊዜን አታቃጥል። ተራ ወሬ አይደለም፣ መሬት ላይ ያለ ጉዳይ ነው። ተራ ወሬ አይደለም። ተራ ወሬ አይደለም። መሬት ላይ አታደናግሩን። ተራ ወሬ ብላችሁ እየሆነ ያለውን የመከላከያው ቦታ መልቀቅ፣ የመከላከያው መመታት እዛ ጋር ያለ ሽኩቻ ነው እንደውም እየባሰ ያለው። ወይ ተውና በቃ በምርጫ ጊዜ አሁን አትዋጉ። ተውና መፈንቅለ መንግስት ከሆነ ተውና መሳሪያችሁን ይዛችሁ ቤታችሁ ግቡ። ወያኔ ከተደመሰሰ በኋላ የአማራን ብልጽግና ታስወግዳላችሁ። አሁን ግን በሰው ሰርግ ላይ ጋብቻ ፍለጋ አትምጡ። አይቻልም፣ አይፈቀድምም፣ አይደረግም። ዋናው እኮ የአብይ ጦርነት ይሄ ሁሉ ሰው የሚያልቀው እኮ ወያኔ ህገ መንግስቱን ጥሰሻል እኮ ነው። ህገ መንግስቱን ጥሰሻል፣ ለህግ አልገዛም ብለሻል ነው። ታዲያ እናንተስ ህግ ጥሳችሁ የአማራን ብልጽግና አስወግዳችሁ የአብይን ብልጽግና የምታስወግዱ ከሆነ እንደ ኦነግ ከወያኔ ጋር ሆናችሁ ማስወገድ ነው እንጂ እኔ እዚህ ብብት ስር ቁጭ ብሎ በሰው ሰርግ ላይ ጋብቻ ማድረግ ይቻላል እንዴ? አይቻልም። ነውር ነው። ድንኳን ሰባሪነት ያስብላል። ይሄ ድንኳን ሰባሪነት፣ የድንኳን ሰባሪነት ስራ አቁሙ። አማራ ህዝብ ንቃ። መልሶ እርስ በራስ ራስን ሊያስበላ የሚፈልግ የሰፈር ዱርዬ፣ በመልካም ቀን ያልቀናው በግርግር መስረቅ የሚፈልግ አስወግድ። The same ወያኔ ነው። የጁንታ መልእክተኛ ነው። ይህንን የሚፈልግ ደግሞ ጁንታ ብቻ ነው። በዚህ ወቅት እንዲህ አይነት አጀንዳ እንኳን የሚያነሳ ህዝባዊ ኃይል አስተዳደሩን በጋራ ነው የምመራው የሚለው ጁንታ የሰጠ topic ነው። ሀገር ሳተርፍ አስተዳደር ውስጥ እኔ ልግባ ማለት ነውርነት ነው። ዓለም ሀገር ለማትረፍ ይሞታል። እነሱ ማን ያስተዳድራል ላይ ሊጋደሉ ይፈልጋሉ። እንዲህ አይነት ነውረኛ ስራ ለሀብታሙ አያሌና ለኤርሚያስ ለገሰ መልሱላቸው። አማራን ህዝብ የማይመጥን ነውር ነው ይሄ። የአማራ ህዝብ በምርጫ ተወዳድረ ነገ መመረጥ ከቻልክ አሁን ወያኔን አስወግደ ምርጫ መጠበቅ ነው። ከዛ ውጭ የሚደረግ ጉዳይ ከወያኔ ጁንታ የተለየ አይደለም። ይህ ማወቅ ያስፈልጋል። አይደለም። ይህንን መንግስትም አማራ ህዝብም ልታገላቸው ይገባል። ስለዚህ ወዳጄ የዛሬ ሐሳቤ ይህንን ይመስላል። 80,000 መከላከያ በአንድ ቀን የተደመሰሰ፣ የትግራይስ ወጣት ስንት ሰው ተደመሰሰ የሚለውን ጥያቄ እንዲመልሱልን እፈልጋለሁ። የትግራይ እናንተ 80,000 ደመሰሳችሁ፣ okay ጎበዞች፣ የእኛ ስንት ሰው ሞተብል የሚለው ጌታቸው ረዳ ለትግራይ እናቶች እንዲመልስ እፈልጋለሁ። ለትግራይ እናቶች አንዴ ነው። ሁለት፣ ትናንትና ጋሸናን ለመስበር እኛ ነበርን ጀግና ብሎ ድል ለመንጠቅ የሚዘሉ ሰዎች፣ ላሊበላን ያስለቀቅነው እኛ ነን ብሎ የፈከሩ ሰዎች ዛሬ እንዴት ለቀቁ? መልስ እንዲሰጡኝ እፈልጋለሁ። የድል ቀን ጀግንነት፣ የሽንፈት ቀን ግን ሳቦታይ ተሰራን፣ መከላከያ እንዲያደረገ ብሎ ጣት መከላከያ ላይ መጠንቆል ነውርነት ነው። ነውር። ማን የለቀቀው ምሽጉን? የምሽግ ሰበራ ቀን ጀግንነት፣ ምሽግ የተለቀቀ ቀን ከቦታ ላይ መታጠፍ ነውር ነው። ይህንን እንድትመልሱልኝ እፈልጋለሁ። እናንተም መልሱልኝ። ሁለታችሁም ይህን ጥያቄ ከሰዓት እፈልጋለሁ። መልካም ቀን።